እሺ ውድ ተመልካቾቻችን፣ እንግዲህ እስካሁን በነበረን ቆይታ የሱሰኝነትን መነሻ ምክንያቶችና ተያያዥ ጉዳዮችን አውርተናል። በሱስ ተጠቂ የሆኑ ሰዎች ምን ሊያደርጉ ይችላሉ፣ ምን ምልክት ሊያሳዩ ይችላሉ የሚባል ነገር አለ። እነዚህ ምልክቶች እንግዲህ ምንድን ናቸው ብለን ስናስብ በፊት እንግዲህ የምናውቃቸው ሰዎች ሊያሳዩት የሚገባውን ባህሪ እናውቃለን። ከዛ ወጣ ያለ ሲሆን ለምሳሌ ድባቴ ውስጥ መግባት ሊሆን ይችላል፣ መደበር፣ ወይም ስራዎችን ቀልጠፍ ብሎ ያለመስራት፣ ከስራ ቦታ ላይ ማርፈድ፣ ካረፈዱም በኋላ ብዙ ምክንያቶችን መደርደር፣ የግል ንጽህናን አለመጠበቅ፣ ቤተሰብ ማስተዳደር አለመቻል፣ ትዳር እስከ መበተን ድረስ፣ በየወሩ የሚገኙ ገቢዎችን ወይም ደግሞ በተገኙ አጋጣሚ የሚገኙ ገቢዎችን ለራስ ከመጠቀም አልፎ ሌሎች ሱሰኞች ጓደኞችን መጋበዝና ያለውን ገንዘብ ሳንቲም አውድሞ ወደ ቤት መግባት፣ በዛ የተነሳ ደግሞ ቤተሰብ አካል የሚጠበቀው ነገር ባለማሟላቱ ከፍተኛ ጭቅጭቅና ጸብ መፈጠር፣ የሚቀጥለው ቀን ሲመጣ እነዚህ ነገሮች እንግዲህ ተደጋግሞ ለረጅም ጊዜ ይመጣሉ ማለት ነው። መጥፎነቱ ምንድነው? የሱስ ነገር አንድ ጊዜ ወደ ጭንቅላታችን ውስጥ ከገባና የሱሰኝነት ተጠቂ ከሆንን የራሳችን ፍላጎት እንኳን ቢኖር በራሱ አይቆምም። ምክንያቱም ጭንቅላት በነዛ ንጥረ ነገሮች ተደግፎ ስራዎችን እንዲሰራ ተለማምዶታል። ስለዚህ ይሄ ማለት እንግዲህ ሕክምና ያስፈልገዋል። ሕክምናው ምንድነው መሆን ያለበት የሚለውን ነገር እንግዲህ ታካሚዎቻችን ወይም ደግሞ በሱሰኝነት የተጠቁ ሰዎች የሚያሳዩት ምልክት በሚሰጣቸው ደረጃ መሰረት ሊሆን ይችላል ማለት ነው። ማገገሚያ ማዕከል ገብተውም ሊታከሙ ይችላሉ፣ በክትትልም ሊታከሙ ይችላሉ ማለት ነው። ትልቁ ነገር እዚህ ጋር ምንድነው? የታካሚዎቻችን የሚያሳዩት ባህሪ ሱስ እንደሆነ ተረድተው ወደ ሕክምና ተቋም እንዲሄዱ የማበረታታት ጉዳይ ነው ማለት ነው። ስለዚህ ብዙ ጊዜ የሱሰኝነት ተጠቂ የሆኑ ሰዎች የሚያሳዩት ምልክት እንዳለ ይሆንና ብዙ ጊዜ ለእነሱ ግን አይታወቃቸውም። ስለዚህ የመጀመሪያ ቃላቸው ምንድን ነው ለዚህ የምታደርገው ተብለው ከቅርብ የስራ ኃላፊያቸውም ደግሞ አፈጻጸማቸውን ከሚከታተል ሰው ጋር ጸብ ነው የሚፈጠረው። ምን አደረግኩኝ፣ ይሄ የግል ህይወቴ ነው የሚል መልስ ነው ብዙ ጊዜ የሚሰጠው። ነገር ግን በአጠቃላይ ሲታይ ቀን በቀን የስራ የመስራት ችሎታ በየቀኑ እየቀነሰ ነው የሚመጣው። ስለዚህ በመጨረሻ ላይ ለሁሉ ነገር ግድ ስለማይሰጣቸው ከስራም ቢባረሩ ምንም አይነት ነገር ስሜት ሳያሳዩ ጎዳና ለራሱ ሊወድቁ ይችላሉ። ምክንያቱም ሱስ ስላሉ እነሱ ሳይሆኑ የሚሰሩት ወደ ሰውነታቸው ገብቶ የሚገባው ኬሚካል የሚያሳድረው ተጽዕኖ ነው ማለት ነው ጭንቅላትን በዛ መልኩ እንዲሰራ የሚያስገድደው። ስለዚህ የህብረተሰባችን አካል ናቸውና የቤተሰብም አካል ናቸው፣ ጓደኞቻችን ናቸው። እናት አባቶቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ፣ የቅርብ የስራ ባልደረቦቻችን ሊሆኑ ይችላሉ። ስለዚህ እርዳታው እነሱን ከማሳመን በተጨማሪ ይህ አገልግሎት ወደሚሰጥበት ተቋም መውሰድ የሁላችንም ኃላፊነት ይሆናል ማለት ነው። አባባል አለ በፋርማሲ ዓለም፣ ሁሉም ነገር መርዝ ነው፣ ልዩነቱ መጠኑ ነው የሚባል ነገር አለ። ስለዚህ እለት እለት የምንጠቀማቸው ነገሮች በሙሉ መጠናቸውን ካለፉ ሰውነታችን ላይ ጉዳት ስለሚያሳድሩ እነሱን ለመዘርዘር ያህል ነው። ስለዚህ ውሃም ለምሳሌ ከሚገባን በላይ የምንጠጣ ከሆነ ለሰውነታችን መርዝ ነው። ምግብም ሰውነታችን ከሚያስፈልገው በላይ ከበላን ለሰውነታችን መርዝ ነው። Everything is poison, what matter is the dose የሚባለው ለዛ ነው። ይሄ ምን ለማለት ተፈልጎ ነው? የእያንዳንዳችን የሰውነታችን ስርዓት የሚመራበት አለ። ከውጭም ከውስጥም ለሰውነታችን ስራ ለማስኬድ የሚያስፈልጉ ንጥረ ነገሮችን ሰውነታችን ይፈልጋል። ንጥረ ነገሮችን እኛ ስናሟላለት ሰውነት በሚፈልገው ልክ ወስዶ ይጠቀማል ማለት ነው። አንዳንድ ጊዜ የመደሰት ሴሎች ሊሆኑ ይችላሉ፣ ሆርሞኖች ሊሆኑ ይችላሉ፣ ኢንዛይሞች ሊሆኑ ይችላሉ። እነዚህ ወደ መደሰት ወደ ማዘን ሊመሩን ይችላሉ። አንዳንድ ጊዜ ብዙ እናውቀዋለን፣ fight or flight hormone ይባላል። የሆነ ድንጋጤ አደጋ ምናምን ሲደርስ ያ ሆርሞን በከፍተኛ ደረጃ ይመረትና ሰውነታችን ውስጥ ይሰራጫል። ስለዚህ ከሆነ አደጋ በቻልነው ፍጥነት ለማምለጥ እንትን እንላለን። ይህ እንግዲህ ሰውነታችን በራሱ ተቆጣጥሮ የሚያሰራው ነገር ነው የሚሆነው ማለት ነው። አንዳንድ ጊዜ ግን የምንጠቀማቸው አንዳንድ ለመዝናኛ ብለን ወይም ደግሞ ዘመናዊነትን ለማሳየት ብለን የምንጠቀማቸው ነገሮች አሉ። ለምሳሌ አንደኛው ሲጋራ ነው፣ ጫት ነው፣ መጠጥ ነው። ሲጋራ ላይ ቢያንስ ከ600 በላይ ኬሚካሎች ይገኛሉ። እነዚህ ከ600 በላይ የሚገኙ ኬሚካሎች ከ140 በላይ ካንሰር ማምጣት የሚችሉ ናቸው። እነዚህ ከ140 በላይ ካንሰር እንግዲህ መጨረሻ ደረጃ ላይ ተጣርተው ተጣርተው አራቱ በከፍተኛ ደረጃ መግደል የሚችሉ ኬሚካሎች ናቸው። ከነዚህ እንግዲህ አንደኛው cyanide ነው። እንግዲህ ይህንን ለመዝናናት ብለን የምንጠጣው የምንስበው ሲጋራ ሰውነታችን ውስጥ ገብቶ ይህን ያህል ተጽዕኖ ማምጣት ይችላል። ስለዚህ ከማዝናናቱ ጎን ለጎን እንግዲህ የሚያመጣውን የጎንዮሽ ጉዳትና አላስፈላጊ ነገሮችን እያየን እንድንጓዝ ነው። ሌላኛውና ትልቁ ነገር እንግዲህ በተለያዩ አይነት መጠን የሚዘጋጁ መጠጦች አሉ። የአልኮል መጠናቸው ከትንሹ በተለምዶ የምናገኛቸው ቢራዎች ከ4 እስከ 4.5 እስከ ከፍተኛው ቮድካ ወይም ደግሞ ውስኪ እስከ 40% የአልኮል መጠን አላቸው።
እያንዳንዳቸው እንግዲህ የአልኮል መጠናቸው የሰውነታችን ውስጥ ገብተው ከሚያሳድሩት አንገል ተጽዕኖ ማየት እንችላለን ማለት ነው። ስለዚህ ዘወትር ጠላ ወይም ደግሞ አረቄ ወይም ደግሞ ቢራ ምን ያህል እንጠጣለን የሚል ነገር መታሰብ መቻል አለበት። እነዚህ ሁሉ እንግዲህ ተጣርተው የሚወጡት በጉበትና በኩላሊት ነው። ብዙ ጊዜ እንግዲህ አንዳንድ ሰዎች አይታችሁ ከሆነ አይናቸው ቢጫ ሆኖ ሆዳቸው አብጦ ለመብላት ተቸግረው የሚመጡ ሰዎች ይኖራሉ። እነዚህ ሰዎች እንግዲህ ምንድነው በከፍተኛ ደረጃ ሰውነታቸው በአልኮል ስለተጠቃ ጉበታቸው እነዚህን ሁሉ ኬሚካሎች ማስተናገድ ባለመቻሉ ምግብ አለመመገብ ደረጃ ሊደርሱ ይችላሉ። ስለዚህ እንደዚህ እንደዚህ ነገሮች አሉ። በአጠቃላይ ስናየው እንግዲህ እነዚህ መነሻቸው ትንሽም ይነስም ይብዛ እነዚህ ትንንሽ ነገሮች ተደምረው ለእነዚህ ነገሮች ተጋላጭ ከሆንን፣ እነዚህ መጋለጣችን ደግሞ ለረጅም ጊዜ የምናደርገው ከሆነ ወደ ሱሰኝነት እንሄዳለን ማለት ነው። ስለዚህ ሱሰኝነት የሚገለጽባቸው ብዙ ነገሮች አሉ። አሁን ከላይ የጠቀስናቸው ነገሮች የአልኮል መጠናቸው፣ የኬሚካል መጠናቸው የሚታወቁ አሉ። ነገር ግን እነዚህን መጠጣት አይጠበቅብንም። የአልኮል መጠናቸውን የማናውቃቸው ነገሮች አሉ። ለምሳሌ በየቤታችን የሚዘጋጀው አረቄ፣ ጠጅ፣ ጠላ የአልኮል መጠናቸውን አናውቅም። አልኮል ግን በዛ ውስጥ እንዳለ እናውቃለን። እነዚህ ነገሮች ለረጅም ጊዜ በተደጋጋሚ የሚወሰዱ ከሆነ ወደ ጉበትና ኩላሊት ጉዳት ነው የሚያመጡት። እነዚህን ነገሮች ሳንጠቀም ስራ መስራት እንቸገራለን። በጣም አስቸጋሪ ነው የሚሆንብን። ስለዚህ እነዚህን እንግዲህ የአልኮል መጠናቸውን የሚታወቁትን ብናወራም የአልኮል መጠናቸው፣ የአልኮል ሳይዛቸው ወይም ደግሞ በዛ ውስጥ የሚገኙ የአልኮል መጠናቸው የማይታወቁትንም ታሳቢ ያደርጋል ማለት ነው። በአጠቃላይ ሲታይ ግን እነዚህን የምንጠቀምባቸው ምክንያቶች ወደ ሱሰኝነት ያጋልጡናል ማለት ነው። በቤተሰባችን ላይ ከፍተኛ ሐዘን ከደረሰ ዘወትር እየጠጣው እያጨስኩ እየቃምኩኝ ጊዜ ማሳለፍ የምፈልገው፣ ያሰብኩት ፕሮጀክት ካልተሳካ ወይም ደግሞ በትምህርት የምፈልገውን ውጤት ካላመጣው በወጣትነት ወደ እነዛ ሱሶች ልገባ እችላለሁ ማለት ነው። በአጠቃላይ ሲታይ እንግዲህ ትሪገር ወይም ደግሞ አነሳሽ ነገሮች አሉ ወይ የሚለው ነገር መመለስ አለበት። አንድ ሰው በሱስ ለመጠቃት እነዚህ ነገሮች አሉ ወይም የሉም የሚሉትን ነገሮች ስናይ እንግዲህ ብዙዎቹ ሕክምና ያስፈልጋቸዋል ተብሎ ሲመከሩ እኔ ደህና ነኝ፣ ምንም ችግር የለብኝም፣ ይሄ ነገር ስላጋጠመኝ ነው፣ አሁን ያ ነገር ስለተስተካከለ ወደ normal እመለሳለሁ ብሎ ይናገራሉ ማለት ነው። ስለዚህ በእነዚህና በሌሎች ምክንያቶች አንድ ሰው የሱስ ተጠቂ ይሆናል። የሱስ ተጠቂ ደግሞ ከሆነ ይሄ ልክ እንደ በሽታ ነው የሚታየው፣ ወደ ሕክምና እንዲሄድ ማድረግ አለብን ማለት ነው። እንግዲህ ውድ ተመልካቾቻችን ሱስና ሱሰኝነትን የተመለከቱ ጥሩ ጥሩ ነጥቦችን አንስተናል ብለን እናምናለን። ከዚህ በተጨማሪ እንግዲህ ትልቁ መልእክት እዚህ ጋር የሱስ ተጠቂ የሆኑ የህብረተሰብ ክፍሎቻችን እርዳታ እንደሚያስፈልጋቸው በአብዛኞቹ አያውቁም፣ ወይም ደግሞ አስቻይ ሁኔታዎች ይኖራሉ ሱሱን እንዲገፋፉበት እንዲሄዱበት። ስለዚህ ጓደኝነት፣ የተፈጠሩ ሁኔታዎች፣ የኢኮኖሚ ሁኔታ፣ እነዚህ ሁሉ ተደማምረው አስቻይ ሁኔታ ሊሆኑ ይችላሉ። ስለዚህ ምንድናቸው? ጥሩ አጋጣሚዎች ማለት ነው። ለምሳሌ በጓደኝነት ለረጅም ጊዜ የምንሆን ከሆነ አንዱ ጓደኛ አንደኛው ላለማስከፋት ብሎ እንጠጣ አንድ ሁለት ሁለት ተባብለው ይሄዳሉ። መነሻው ይሄ ነው። ጊዜ ለማሳለፍ ተብሎ ደግሞ ተሰብስበው ላይ ጫት የመቃም ነገርም ሊኖር ይችላል። ኢኮኖሚ ደግሞ ከፍተኛ ደረጃ ሲኖር በቂ ብርና በቂ ገንዘብ ስናገኝ ጊዜውንም ስናገኝ እነዚህ ነገሮች በብር ተሰብስበን የማድረግ ነገር ይኖራል። በመጨረሻ ግን እነዚህ ነገሮች መቆጣጠር የማንችልበት ደረጃ ሳንደርስ በፊት የእነዚህ ነገሮች ጥቅምና ጉዳት ለይተን ማወቅ አለብን። ስለዚህ የስራ ሁኔታችንም መፈተሽ አለብን ማለት ነው። በአጠቃላይ ሲታይ ግን እስካሁን በከፍተኛ ደረጃ እየጨመረ ያለ የሱሰኝነት ነገር አለ። ስለዚህ ይሄ ነገር በጣም በከፍተኛ ደረጃ እየተሰራጨ ነው። የሚያድግ ታዳጊ ልጆችን በብዛት እያየን ነው በየመንገዱ፣ ትልልቅ የምንላቸውን ቦታዎች ላይ፣ የከተሞቻችን ላይ የሚከፈቱ ቤቶችንም እያየን ነው። ስለዚህ ሁላችንም የራሳችንን ጥንቃቄ እንድናደርግና ከነዚህ ነገር እንድንጠበቅ፣ በዚህ ሱስም የተጠቁ ሰዎች ሕክምናው የሚሰጥባቸው ተቋማት የመንግስት ተቋማት አሉ። ወደዛ እንዲሄዱ ከፍተኛ ግፊት ማድረግ ይጠበቅብናል ማለት ነው። ስንዝናና በኃላፊነት ይሁን፣ በኃላፊነት ስንሰራ፣ በኃላፊነት ስንዝናና እኛም ሰላም አገርም ሰላም ትሆናለች። መልካም ጊዜ።